በአመት እየገነባን የነበረው። ፍላጎቱ side ደግሞ ስናይ ወደ 650 ሺህ የሚሆኑ ሰዎች ተመዝግበው የቆጠቡ ቤት ለማግኘት በመጠባበቅ ላይ ይገኛሉ። ይሄንን 650 ሺህ ቤት በመጠበቅ ላይ ያለውን የቤት ባለቤት ለማድረግ ወደ 30 ዓመት ያህል አካባቢ ይፈጅብናል ማለት ነው። 19 ሺህ ቤት በአመት በማቅረብ።
ከቤት ፈላጊ ነዋሪዎች ውስጥ የሚልቁት በመካከለኛና ዝቅተኛ የኑሮ ደረጃ ላይ መገኘት ከተማ አስተዳደሩ ከሚፈትነው የፋይናንስ አቅርቦት ጋር ተዳምሮም ፊቱን ወደ አማራጭ አልሚዎች እንዲያዞር አስገድዷልም አሉ ኃላፊዋም።
ከነዚህ አማራጮች አንደኛው እንግዲህ አቅሙና ልምዱ ያላቸውን የውጭ አልሚዎች ወደ አገር ውስጥ በማስገባት ቅድም የዘረዘርኩላችሁን ነገሮች address ማድረግ ነው አንደኛው። እንግዲህ በቅርቡ እንዳያችሁት ከተባበሩት አረብ ኤመሬትስ ጋር ከ10 15 ቀን በፊት የተፈረመ የመግባቢያ ሰነድ አለ። እነሱ እስከ 30 ሺህ ቤት ለማልማትና ያው በዛውም ደግሞ አይተው ለመቀጠል ነው ያሰቡት። ለመጀመሪያው 10 ሺህ ቤት የመገንባት እቅድ ይዘዋል። ከሱ ቀጥሎ ነው እንግዲህ አሁን ደግሞ ባለፈው ሳምንት ሮብ ከ Property 2000 የሚባል የ South Africa company ጋር 500 ሺህ ቤት ለመገንባት፣ ግን በመጀመሪያው ላይ በቀጣይ አንድ አመት ውስጥ 100 ሺህ ቤት የመገንባት እቅድ የተያዘው።
ከሰሞኑ በከተማዋ ያለው የመኖሪያ ቤት ፍላጎት በአማራጭነት ለመመለስ በሚል ከተማ አስተዳደሩ በ5 ዓመታት ውስጥ ግማሽ ሚሊዮን የሚደርሱ ቤቶችን ለመገንባት ከአንድ የደቡብ አፍሪካ ኩባንያ ጋር የመግባቢያ ሰነድ ተፈራርሟል። በዚሁ ስምምነትና ገንቢ ተቋም ዙሪያ የተሳሳቱ መረጃዎች በማህበራዊ ገጸ ድሮች እየተለቀቁ ነው የሚለው የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ በጉዳዩ ዙሪያ መግለጫ ሰጥቷል። የቢሮው ምክትል ኃላፊ አቶ ጃርሶ ጉሊሳም 11 የውጭ ድርጅቶች ምክረ ሀሳብ በተገመገመበት ሂደት የደቡብ አፍሪካው ኩባንያ የተመረጠበትን ምክንያትም ይጠቅሳሉ።
ከነኚህ መሀል በተባበሩት አረብ ኤምሬትስ የሚገኝ አንድ አልዋዲ የሚባለው ተቋም ጋራ እንግዲህ እንደተፈራረምን ታውቁታላችሁ። Property 2000 ሁለተኛው ነው ማለት ነው። ይሄኛውን ምዘና ስናረገው በዘጠኙ መስፈርቶች ሻል ያለ ደህና ሚዛን የሚያነሳ ብለን ከወሰድናቸው እና ካስቀደምን መሀል አንዱ ያደረገው መጀመሪያ የቤት ልማት ላይ ያለው ልምድ ከፍተኛ በመሆኑ ነው። የ31 ዓመት ልምድ ያለው ነው። በተለይ በሪል ስቴት አልሚነቱ የሚያቀርብልን የቤት ልማቱ የእኛን ሕዝብ ኑሮ ደረጃ ያገናዘበ ነው ወይ፣ በተመጣጣኝ ዋጋ ሊያስተላልፍ ፈቃደኛ ነው ወይ የሚለው ነው። እነሱ ይዘው የመጡት የ PPP ስር ከሚመደቡት አንዱ አማራጭ ነው። Turnkey የሚባለው ቤቱን በራሱ ገንዘብ ፋይናንስ ያደርገዋል። ከኛ ምኑንም ነገር አንድ 5 ሳንቲም ሳይወስድ፣ ምንም ሳይፈልግ ማለት ነው። ከዛ ካለማ በኋላ የዲዛይኑንም ጉዳይ እንመካከርበታለን። በጋራ ነው የምንወስነው ማለት ነው።
ከ30 ዓመት በላይ የግንባታ ልምድ አለው የተባለው Property 2000 ኩባንያም ከራሱ የፋይናንስና የቴክኖሎጂ እንቅስቃሴዎች ውጪም ከመሬትና ተያያዥ ጉዳዮች ጋር ንክኪ እንደማይኖረው የድርጅቱ የኢትዮጵያ ዋና ዳይሬክተሩ አቶ አበበ በላይ ገልጸዋል።
Profile ኡ እንዲህ ነው። Construction company የለውም። SMEC የሚል website ላይ ግቡና ይሄው partner የሆነበት ከነሱ team ጋር በ black empowerment ውስጥ ያሉ የጥቁሮች group ነው። የ South Africa government ጥቁሩን empower ለማድረግ የተለያየ support የሚያደርገው group ነው። ይሄ team በሁሉም አፍሪካ ላይ ያለ ነው። ከነዚሁ team ኦች ውስጥ ነው። Website ኡ ላይ picture ኦች፣ ሰዎችን ታገኛላችሁ። የሚመጣ team ነው ወደ አዲስ አበባ። ምንድን ነው agreement ኡ ላይ MOU ላይ የሚል መሬት ሊሸጡ ሊወጡ እንደዚህ ምናምን የሚል ነገር አለ። መሬት የኛ አይደለም፣ የ Property 2000 አይደለም። መሬት የኢትዮጵያ መንግስት የከተማ አስተዳደሩ ነው የተፈራረምነው። እኛ ገንብተን ቁልፍ ብቻ ልንሰጥ፣ ይሄን ሽጡ ይሄን price ምናምን የሚባል ነገር ውስጥ አንገባም። የምናደርገው ምንድን ነው? እንገነባለን፣ ቁልፍ እንሰጣቸዋለን። እነሱ ለሚፈልጉት list ኣቸው ላይ ላለ በቤት ልማት ይሁን በማን ይሁን አይመለከተንም። Deal ኣችን ያ ነው። ምንም በእኛ ስም በ Property 2000 የሚዞር የመሬት እንቅስቃሴ የለም። ከመሬት ነፃ ነን። እኛ ምንድነው ቴክኖሎጂና ፋይናንስ ብቻ ነው የምናመጣው። ጥቂት technical team ነው የምናመጣው።
ህብረተሰቡ አሊያም መረጃ ፈላጊው አካል ስለ ቤቶቹ ግንባታ፣ ስለ ኩባንያው ትክክለኛ መረጃዎችን ከቢሮ ማግኘት እንደሚችልም ኃላፊዎቹ በመግለጫቸው ጠቁመዋል።